ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የግንቦት 15 የቀትር ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም ጠበቃና የሕግ ባለሙያ አዲሱ ጌታነህ በጸጥታ አካላት መወሰዱን ሮሃ ቲቪ ለማወቅ ችላለች። አዲሱ ጌታነህ ከስራ ቦታው በጸጥታ አካላት እንደተወሰደ እንጂ አሁን ያለበት እንደማይታወቅ ተገልጿል። በተመሳሳይ ጋዜጠኛና አክቲቪስት መስከረም አበራ ዛሬ ፍርድ ቤት የቀረበች ቢሆንም ጉዳዩን የሚመለከተው ችሎት ከሰዓት አዛውሮታል። ዝርዝር መረጃውን የምናቀርብላችሁ ይሆናል። በአማራ ክልል ከ4000 በላይ ተጠርጣሪዎች በቁጥጥር ስር ውለዋል። የክልሉ የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው እንደገለጹት ትክክለኛውን የፋኖ ስም የማይወክሉ፣ በፋኖ ስም ተደራጅተው በህዝቡ ላይ ህገወጥ ድርጊት የሚፈጽሙ ቡድኖችን መንግስት አይታገስም ሲሉ አሳስበዋል። እንዲሁም በጋምቤላ ክልል ማንነታቸው ባልታወቁ ሰዎች በተፈጸመ ጥቃት ስድስት ሰዎች መገደላቸውን የክልሉ መንግስት አስታውቋል። የጋምቤላ ፖሊስ ኮሚሽነር የጥቃቱ ፈጻሚዎችን ለመያዝ የጸጥታ ኃይል መሰማራቱን ተናግረዋል። ይህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ሱዳን ውስጥ እንደ አዲስ በተቀሰቀሰ ህዝባዊ ተቃውሞ የአንድ ሰው ህይወት አለፈ። ሱዳን የጸጥታ ኃይሎች ፖለቲካዊ ሽግግርን በማደናቀፍ ስልጣን የያዘውን የጦር ኃይል ለመቃወም እንደ አዲስ ወደ አደባባይ ከወጡት ሰልፈኞች መካከል አንዱን መግደላቸውን የሕክምና ባለሙያዎች አስታውቀዋል። እስካሁን ማንነቱ ይፋ ያልተደረገው ግለሰብ ደረቱ ላይ በጥይት በመመታቱ የመናገሻው ከተማ መንትያ ተብላ በምትጠራው ኡምዱርማን ከተማ ውስጥ ህይወቱ እንዳለፈ የሱዳን ሐኪሞች የአፍሪካ ዲሞክራሲያዊ ማዕከላዊ ኮሚቴ በመግለጫው አስታውቋል። በጎርጎሳውያኑ ጥቅምት 25 በሱዳን የጦር መሪ አብደልፈታህ አልቡርሃን የተመራው መፈንቅለ መንግስት ከተከናወነ ወዲህ በተከታተሉ ጸረ መፈንቅለ መንግስት የተቃውሞ ሰልፎች ላይ በተወሰዱ እርምጃዎች የሞቱ ሰዎች ቁጥር ከአሁኑ ጋር ተዳምሮ 96 መድረሱን ኮሚቴው ገልጿል። የቅዳሜ ዕለቱ ተቃውሞ ሐሙስ ዕለት በዋነኝነት በካርቱም ከተማ በሺዎች የሚቆጠሩ ሰልፈኞች የተሳተፉበትን የስልጣን ንጥቂያን ለመቃወምና የሲቪሎች አስተዳደር እንዲመሰረት ዳግም ለመጠየቅ የተደረገውን ሰልፍ የተከተለ ነው። በሐሙሱ የተቃውሞ ሰልፍ ወቅት 100 ያህል ሰዎች መጎዳታቸውን የሐኪሞች ኮሚቴ አስታውቋል። በተመሳሳይ የሱዳን ኮሚኒስት ፓርቲ አባል የሆኑ ሁለት ጸረ መፈንቅለ መንግስት መሪዎች በቁጥጥር ስር ከዋሉ በኋላ በቀጣዩ ቀን ተለቀዋል። የተባበሩት መንግስታት ድርጅት ከአፍሪካ ህብረትና ከቀጠናዊው የምስራቅ አፍሪካ በይነ መንግስታት የልማት ባለስልጣን ጋር በመሆን ከዓለም ድሃ ሀገራት መካከል አንዷ በሆነችው ሱዳን ያለውን ቀውስ ለመፍታት የሀገሪቱ ህዝቦች የሚመሩት ንግግር እንዲደረግ ግፊት ሲያደርጉ ሰንብተዋል። ዘገባው የኤኤፍፒ ነው። በአማራ ክልል ከ4000 በላይ ተጠርጣሪዎች በቁጥጥር ስር መዋላቸውን የክልሉ የሰላምና ጸጥታ ቢሮ አስታወቀ። የአማራ ክልል የሰላምና ጸጥታ ቢሮ የክልሉን ወቅታዊ ሁኔታ አስመልክቶ መግለጫ ሰጥቷል። የቢሮው ኃላፊ አቶ ደሳለኝ ጣሰው እንዳሉት በተለያዩ ወንጀሎች የተጠረጠሩ ከ4000 በላይ ተጠርጣሪዎችን በሕግ ቁጥጥር ስር ውለዋል። ከእነዚህም ውስጥ ከ40 በላይ የሚሆኑት በፍርድ ቤት ተፈርዶባቸው የነበሩ እንደሆኑ ገልጸው 210 ያህሉ በነፍስ ግድያ የተጠረጠሩ መሆናቸውን አቶ ደሳለኝ ገልጸዋል። አሁን ላይ ህገ ወጦችን ለመያዝ ከሚደረግ ስራ ውጪ ክልሉ አስተማማኝ ሰላም ላይ እንደሚገኝ ጠቁመው ትክክለኛውን የፋኖን ስም የማይወክሉ፣ በፋኖ ስም ተደራጅተው በህዝብ ላይ የተለያዩ ህገወጥ ድርጊት የሚፈጽሙ ቡድኖችን መንግስት አይታገስም ሲሉ አቶ ደሳለኝ አብራርተዋል። ትክክለኛ የፋኖ አባላትን በመንግስት መዋቅር ስር በማድረግ እንዲሰሩ እየተደረገ መሆኑንም ኃላፊው አስታውቀዋል። በሰሞኑ በተለያዩ የአማራ ክልል ከተሞች በተቀሰቀሱ ግጭቶች ህዝቡ ተቃውሞ እያሰማ ይገኛል። ከዚህ ቀደም በአማራ ክልል ሞጣ ከተማ የፋኖ አባላትን ለመያዝ በተደረገ ሙከራ ከ17 በላይ ንጹሐን እንደተገደሉ ሮሃ ቲቪ የአካባቢው ነዋሪዎችን አነጋግራ መዘገቧ ይታወቃል። እንዲሁም በትላንትናው ዕለት የክልሉ መዲና በሆነችው ባህር ዳር እየተካሄደ ያለውን አፈናና እስር አስመልክቶ ህዝባዊ ተቃውሞ በማድረግ ነዋሪዎቹ የስራ አድማ አድርገዋል። በጋምቤላ ክልል አራት ስደተኞችን ጨምሮ ስድስት ሰዎች በታጣቂዎች መገደላቸው ተገለጸ። በጋምቤላ ክልል ዲማ ወረዳ ከትላንት በስቲያ ቅዳሜ ማንነታቸው ያልታወቀ ሰዎች በፈጸሙት ጥቃት ስድስት ሰዎች መገደላቸውን የክልሉ መንግስት አስታውቋል። በጥቃቱ ከተገደሉት መካከል አራቱ በወረዳው በሚገኝ መጠለያ የሚኖሩ ስደተኞች ናቸው። አራት ሰዎች የተገደሉበትና ደቡብ ሱዳናውያን የተጠለሉበት ኡኩጎ መጠለያ ጣቢያ ከዲማ ከተማ በ7 ኪሎ ሜትር ርቀት ላይ የሚገኝ ነው። የጋምቤላ ክልል ፖሊስ ኮሚሽነር አቡላ ኡቦንግ በአንድ ቀን በወረዳው ከተገደሉ ስድስት ሰዎች መካከል ሁለቱ በሞተር ሳይክል በመጓዝ ላይ የነበሩ መሆናቸውን ነግረውኛል ሲል የጀርመን ድምጽ ሬዲዮ ዘግቧል። ኮሚሽነር አቡላ ኡቦንግ ትላንት 10:30 ላይ በዲማ ወረዳ መርከስ የሚባል ቀበሌ ውስጥ ሁለት ግለሰቦች በሞተር ሳይክል እየሄዱ እያሉ ማንነታቸው ባልታወቀ ሰዎች ተገድለው ተገኝተዋል ብለዋል። በተመሳሳይ ምሽት 3 ሰዓት ተኩል ላይ እዚያው መጠለያ በስደተኞች ላይ ማንነታቸው ያልታወቁ ሰዎች ጥቃት ፈጽመው የዚያኑ ምሽት ሶስት ሰው ሞቶ ነበር ሲሉም አክለዋል። ከዚያ ጠዋት ደግሞ በግቢው አሰሳ ሲደረግ ሌላ አንድ ሰው ሞቶ እንደተገኘና በአጠቃላይ አራት ስደተኛና ሁለት ኢትዮጵያውያን እንደሞቱ ተናግረዋል። በዲማ ወረዳ በአንድ ቀን የተፈጸሙ ግድያዎች አንዳቸው ከሌላቸው ተያያዥነት ይኑራቸው አይኑራቸው ለጊዜው የሚታወቅ ነገር እንደሌለ የክልሉ የፖሊስ ኮሚሽነር ተናግረዋል። በኢትዮጵያ የስደተኞችና ተመላሾች አገልግሎት የጋምቤላ ቅርንጫፍ ኃላፊ አቶ ዳባ ለሜሳ ግጭት ስለመኖሩ መረጃ እንደደረሳቸው ገልጸው ገና እያጣራን ነው ብለዋል። የጋምቤላ ክልል ፖሊስ ኮሚሽነር የጥቃቱን ፈጻሚዎች ለመያዝ የክልሉ የጸጥታ ኃይል መሰማራቱን እንደተናገሩ ዘገባው አመላክቷል። በጋምቤላ ክልል ደቡባዊ ክፍል የሚገኘው የኡኩጎ መጠለያ የደቡብ ሱዳናውያን ስደተኞች መኖሪያ ሲሆን አብዛኞቹ ከጆንጊሌ ግዛት የጎሳ ግጭት የሸሹ ናቸው። በዚህ ሳምንት ከ10,000 ቶን በላይ የምግብ እና የነፍስ አድን አቅርቦቶች ትግራይ ክልል መድረሳቸውን የዓለም የምግብ ፕሮግራም አስታወቀ። የሰብአዊ እርዳታ አቅርቦቶቹ በታጀቡ 163 የጭነት ተሽከርካሪዎች ሁለት ጊዜ ወደ ትግራይ ክልል መጓዛቸውን የዓለም የምግብ ፕሮግራም በመረጃው አመላክቷል። የዓለም ምግብ ፕሮግራም ከፈረንጆቹ ሐምሌ ወር 2021 ጀምሮ ትግራይ ክልል የሰብአዊ እርዳታ አቅርቦት ጭነው ከደረሱት የጭነት ተሽከርካሪዎች ከ100 በላይ የሚሆኑት አቅርቦቶቹን ወደ ክልሉ አድርሰው መመለሳቸውን አስታውቋል። የህወሓት ታጣቂ ቡድን ከዚህ ቀደም የሰብአዊ እርዳታ በበቂ ሁኔታ ወደ ትግራይ እየገባ አይደለም ሲል መውቀሱ ይታወቃል። በተመሳሳይ የተመድ ሰብአዊ ድጋፍ ማስተባበሪያ ጽሕፈት ቤት ኦቻ ከሳምንት በፊት ባወጣው መግለጫ ወደ ትግራይ እየገባ ያለው ሰብአዊ ድጋፍ ክልሉ ከሚያስፈልገው አንጻር በቂ አለመሆኑን መጠቆሙ ይታወሳል። ይህ በእንዲህ እንዳለ የዓለም የምግብ ፕሮግራም ከሳምንታት በፊት እርዳታ የጫኑ 165 ተሽከርካሪዎች ትግራይ ደርሰው 3000 ቶን ምግብ ማከፋፈላቸውን መግለጹ የሚታወስ ነው። ጠበቃና የህግ ባለሙያው አቶ አዲሱ ጌታነህ ከስራ ቦታው በጸጥታ አካላት ተይዞ ተወሰደ። ጠበቃና የህግ ባለሙያው አዲሱ ጌታነህ የሰሞኑን አፈና ተከትሎ በመንግስት የጸጥታ ኃይሎች በቁጥጥር ስር ውሏል። አዲሱ ጌታነህ ከስራ ቦታው በጸጥታ ኃይሎች እንደተወሰደና አሁን ያለበት ቦታ እንደማይታወቅ ሮሃ የደረሳት መረጃ ያመለክታል። ይህ በእንዲህ እንዳለ ከሰሞኑ የታሰረችው መምህርትና አክቲቪስት መስከረም አበራ ዛሬ ፍርድ ቤት የቀረበች ቢሆንም ጉዳዩን የሚመለከተው ችሎት ቀጠሮዋን ለከሰዓት አዛውሮታል። ቀጠሮውን ወደ ከሰዓት ያዛወረው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ ችሎት ነው። የመስከረም አበራን የምርመራ መዝገብ የያዙ ሁለት መርማሪዎችና የህግ ድጋፍ ለመስጠት ጠበቃ ሰለሞን እና ሄኖክ በችሎት የተገኙ ቢሆንም የችሎቱ ዳኛ የመዝገብ መደራረብ እንዳለበት በመጥቀስ የመስከረም አበራን መዝገብን ጨምሮ ሌሎች አዳዲስ መዝገቦችን ከሰዓት በኋላ ለመመልከት ቀጠሮ ሰጥቷል። በችሎቱ የመዝገብ መደራረብ እና የቀረቡ ተጠርጣሪዎች ቅደም ተከተል መዘበራረቅ ተስተውሏል። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የቀትር ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።